ሰላም ለመቅደስ አሸንም ቢሆን ከጠገበ ቀንድ ቀንዱን ብዬ ነው የማባረረው ልክ አቤልን እንዳስወጣሁት እያለች ትላለች። መቅደስም ገንዘብሽ ካለቀ በኋላ እሱን ብታባረሪው እኮ አንቺ ራስሽ ነሽ የምትጎጂው እንጂ አሸ ምንም አይሆንም ስትላት፣ ሰላም ግን ሲጀመር የኔን ገንዘብ ማን ለሱ ያቀምሰዋል? ገንዘቡ የልጄ ብቻ ነው እና ለልጄ ነው ለማንም አላቀምስም። በነገራችን ላይ አሼ ሱቅም አለው እንዲሁም አንዳንድ ነገሮች አሉት እና ታዲያ እሱ አይበቃንም ብለሽ ነው እያለች ለመቅደስ ስታወራት፣ መቅደስም እሺ ከራስ በላይ ንፋስ ይባል የለ አንቺ ታውቂያለሽ ብላ ነው የመለሰችላት። መቅደስ ይሄ ነገር ምንም ባያስደስታት ራሱ ሰላምን በዛ በዚህ እያለች ልታሳምናት ሞክራ ነበር። ሰላም በጭራሽ ልታምንና አቤልን ወደ ራሷ መልሳ ልታቀርበው አልፈለገችም። አሁን ላይ የሚታያት አሸና አሸ ብቻ ናቸው። መቅደስም እኔ ግን በጣም የምፈራው ነገር ቢኖር አቤል ወደ ቤት ሲመጣ ምን ሊፈጠር ይችላል የሚለው ነገር በጣም አስጨንቆኛል፣ አሳስቦኛል እያለ ትላለኝ። ሰላም እስኪ እንግዲህ አቤል እስከ መቼ ወደ ቤት ሳይመጣ እንደሚቀር እናየዋለና። ሰላምም ተይው እባክሽን ቢመጣ ባይመጣ ደግሞ ከነጻነት ጋር ድሮ ለስንት ጊዜ ሲያስመስል ኖሯል እባክሽ። እሺ እና ታዲያ ብድር በምድር መሆኑ ነው እንዴ? ሰላም አንቺ ግን በጣም የምትገርሚ ሰው ነሽ፣ በተለይ ሞራልሽ አለቻት መቅደስ ድፍረቷን በጣም ስለተገረመችበት አቤልን ከቤት አስወጥታ የልጇን አባት አሸን ወደ ቤቷ ማምጣቱ በጣም ለመቅደስ ዱብዳ የሆነ ነገር ስለሆነባት ነው። ከዛ ይህንን ስትላት መቅደስ ምግብ እየበሉ ነበረና ሰላም ወሬውን ለማስቀየስ ብላ እኔ በቃኝ አንቺ ከበላሽ ብዬ አሸም እጋብዝሻለሁ ስላለኝ በቃኝ አለች። አሀ ለዛ ነዋ ዳርዳር ስትይ የነበረው ትልና መቅደስ ምግቧን መብላት ትጀምራለች። እስኪ ወደ ቤት በሚገባ ጊዜ ሰላም ትሰማኛለህ? ቆይ ስታስበው ይሄ አባት ቤት መሰለህ እንዴ እንደፈለገህ ዘው ብለህ የምትገባው ወይንስ ቤቱ የማን መስሎህ ነው የሚል መልስ ወይም ደግሞ ጥያቄ ትጠይቀዋለች። እስኬ ይህንን ምንም አላሰበውም። ውጭ ቆይቶ ስለነበረ በር ከፍቶ ወደ ሳሎን ገባ። መቅደስ እና እሷ ቁጭ ብለው ስለነበረ እስኬም እባክሽን ይወጣልሻል፣ አሁን ይልቅስ አቤል የለም እንዴ ብሎ ጠየቃት። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቤተሰብ ቪዲዮውን ስትጀምሩት በ like ጀምሩ፣ አይከፈልበትም። ቅንነት ለራስ ነው። እንዴት ተለመደው እንግዲህ ባለማወቅ የሚለው ድራማ እንደቀጠለ ነው። ድራማው ደስ የሚል ሆኖ ግን ደግሞ ቶሎ ቶሎ ለምን እንደማይለቁት አላውቅም እና አሁን ላይ ደግሞ እስኬና ሰላም ተፋጠው ነው ያሉት። እስኬም ለወንድሙ አግዞ አሸን ደብድቦታል። ሰላም ኦኦ እያለች ነበረ ማለት ነው፣ እየጮኸች ነበረ ወይ አትገላግል። አሸም እንግዲህ አፉን ሲከፍት ደህና ቦክስ ቀመሰ። ሰላምና እስኬን ለምን ቤት ውስጥ ገባህ? የአባት ቤት እኮ አይደለም እያለይ ስትለው እስኬም እንደሚወጣላትና ግን ደግሞ ወንድሙ ቤት ውስጥ አለ የለም የሚለውን ጥያቄ ጠይቋት ነበረ። ከዛ ሰላም ምን አይነት ጥያቄ ነው የምትጠይቀኝ? እኔ ያንተ ወንድም አቤል ኖርም አልኖርም ግድ አይሰጠኝም፣ ወይንስ ስታስበኝ ያንተ ወንድም ጠባቂ ነኝ? መቅደስ እስኬ ተረጋጋ፣ ለማንኛውም ምግብ እንብላ ብላ ብትለውም እሱ ግን አረን አልበላም እንደ ማንኛውም ሰው ወንድሙ ጠፍቶ ቁጭ ብዬ ምግብ የሚበላ ሰውም አይደለሁም አለ። እስኬም እንደዚህ ሲላት ሰላም ኧረ እባክህ እውነት እንደዛ ነው እንዴ? በጣም አይደል እንዴ የተናናቅ ነው። ቆይ ግን ምንድን ነው እንደዚህ አንተ ያጠገበህ? እስኪም ለሰላም ትሰሚኛለሽ፣ ብጠግብም ባልጠግብም አንቺ አብልተሽኝ አይደለም። ስለዚህ አፍሽን አትክፈችብኝ፣ አርፈሽ ብትቀመጭ ይሻልሻል። ሰላም ዝም በል አፍህን አትክፈት፣ አፍህን ዘግተህ ከዚህ ቤት ውጣልኝ አለችው። እስኬም በድጋሚ ሰደባት። ሂጂ ወደዛ ክፍታፍ ክፍታፍስ አንቺ ነሽ አለና ሰድቧት ትቷት ወጣ። ሰላም አሀ በጣም አይደል እንዴት ተናናቅ ነው፣ ቆይ ማሰራልሃለሁ እያለች ስትዝትበት፣ እስኬም ደግሞ በተራው ልክሽና የማሳይሽ አንላቀቅም፣ አቤል ወንድሜ ጠፍቶ አንቺ ግን የቤት ውስጥ ቁጭ ብለሽ እንደፈለገች ትሆኛለሽ አይደል? ቆይ መታሳይሻለሁ እያለ እየፎከረባት እየዛተባት ነው የወጣው ማለት ነው። ሀገሬ ግራ ስለገባት ወደ ዶክተሯ ጋር ሄደን አቤል ምናልባሽ እዛ ሄዶ እንደሆነ ወይንም እሷ አይታው እንደሆነ እንጠይቃት እያለች ለእስኬ ስታማክረው እስኬ ዶክተሯ ስራ ቦታዋ እንደሄደና ግን እረፍት እንደወጣች ከትንሽ ቀን በኋላ እንደምትመለስ ነግረውኛል ብሎ ለእናቱ ይነግራታል። ከዛ ሀገሬ እና ታዲያ ለምን መኖሪያ ቤቷ አንሄድም አለች። እስኬ መኖሪያ ቤቷን እንደማያውቀው ስትመጣ ብቻ መጠየቅ እንደሚችልና እንዲሁም ደግሞ ምናልባችም እስከዛ ድረስ አቤልም ወደ ቤት ይመጣል የሚል ሀሳብ ስላለው ይመጣ ይሆናል እያለ ሲላት፣ ሀገሬ ግን እኔ እኮ ዝም ብላችሁ ይመጣል ይመጣል የምትሉኝ ነገር እሳ ይኸው ስንት ቀኑ መቼ መጣና ነው? በዛ ላይ ደግሞ ስልኩም አይሰራም። ልጄ ምን ሆኖብኝ ይሆን? ምን አይነት ነገር ተፈጥሮ ነው? ስልኩ ለምን አይሰራም? እያለች በጣም እየተጨናነቀች ነበር። እስኪም እነዚህ ደነዞች ምንም ነገር አላሉሽም አይደል? አሁን ውስጥ ላይ ናቸው እንዴ እያለ ይጠይቃቸዋል። እነሱም አዎ ውስጥ ናቸው ብለው መለሱለት። እስኪ አሽን ከደበደበ በኋላ እናቱ ወደ ውጭ አውጥታ ስትቆጣው እማዬ ወንድሜን እኮ ሊገሉት እያሰቡ ነው፣ ወንድሜ ላይ እኮ እየደለቱበት ነው የሚሉትን ነገር አትሰሚም እንዴ? እንዴት ነው ይህን ነገር እየሰማሁ ልረጋጋ የምችለው? እያለ ይላል። ቲጂም አሼ እባክህን እስኪ መጀመሪያ አንተ ተረጋጋ፣ አንተ ከተረጋጋ በኋላ እኮ ሁሉም ነገር ይስተካከላል ትላለይ። ከዛ እንደዛ እያሉ እያለ ሰላም የእስኪን ሻንጣ ከቤት ውስጥ አውጥታ ወረወረችው ወደ ሜዳው ላይ። ከዚህ በኋላ አንተም ሆንክ አንቺ እግራችሁ እዚህ ቤት እንዳይረግጥ የሚል ንግግር ከሰላም ይሰማሉ። ሀገሬ ይህንን ስትሰማ በጣም ነው የደነገጠችው። እንዴት ሻንጣውን አውጥታ ተወረውራለች? ለዛውም የአቤል የባሏ ወንድም ሆኖ አቤልንም አስወጥታ አስጠፍታ፣ በዛ ላይ ደግሞ እናትና ወንድምየውንም ከቤት ውስጥ ልታስወጣቸው ነው። ከዛ ሀገሬ ይሄ ደግሞ ምን ማለት ነው ብላ ስትጠይቃት እሷም ዝም ብላ ስትመለከት አሼ ድጋሚ ወደዚህ ቤት እንዳትመጭ ማለት ነዋ። በቃ የሚረብሽን ሰው አንፈልግም፣ እንኑርበት፣ አትረብሹን የሚል ድምጽ ትሰማለች ሀገሬ ከአሼ። እስኪ የዚህ ጊዜ ሰላምን የማይሆን ስድብ ሰደባት። ምን አለ እስኪ በይኝ እግሬ ላይ ወድቀሽ ይቅርታ ትጠይቂኛለሽ አንቺ አተላ ይልና ሻንጣውን ከመሬት ላይ ያነሳና አሳያችኋለሁ፣ ደማችሁን ነው የማፈስላችሁ እያለ ሲናገር ሰላም ሙድ ትይዝበታለች፣ ትስቃለች። ሀገሬ ስቅስቅ ብላ እያለቀሰች ነው። ከዛ ሀገሬም ግዴታ መሄድ ስላለባት እስኬን ተከትላ ትሄዳለች። ነይ በቃ ማየ እያለ ይላታል። ቲጂ ወደ እነሱ ዘወር ብላ እየተመለከተቻቸው ነበረ። አሸና ሰላም ወደ ውስጥ እየገቡ አንቺ ደግሞ ቆመች ልታድሪ ነው እንዴ? ነይ ግቢ ነይ ትላታለች ሰላም። ልክ ሲሄዱ እየሳቀች ፈጣሪ ከእናንተ ጋር ይሁን የሚል ንግግር እየተናገረ የነበረ ሰላም ለእስኬና ለሀገሬ። አሼ ከዚህ በኋላ የሰላም ባልና የልጁ አባት ሊሆን እንዴት ተስማማ አስረግጦ ይነግራታል። አስረግጬ ነው የምነግርህ ብሏል ሞጣ። እናም እንግዲህ ሰላም ከአሸ ጋር አዲስ ህይወት አዲስ ምዕራፍ ልትጀምር ነው ማለት ነው። በቀጣይ ክፍል ላይ ደግሞ የእውነት ከቤት ውስጥ አስወጥታቸው ቀረች ወይንስ ደግሞ መልሰው ይመጣሉ? አቤልስ ወይት ሄዶ ነው? ምን ተፈጥሮ ነው የጠፋው?
የሚለውን ይዤላችሁ የምመጣ ይሆናል። ቤተሰብ፣ ለዛሬ የነበረን ቪዲዮ ይህን ይመስል ነበር። ከተመቻችሁ like፣ share፣ subscribe አድርጎ bye።